ስፖንሰራችንን ህብረት ባንክን እያመሰገንኩኝ ወደ ስፖርት ዘገባችን እናልፋለን። ከዘገባዎች ጋር እማዋይሽ ግርማ ነኝ። አራተኛው የኢቢሲ ስፖርት ሽልማት የፊታችን ቅዳሜ በሸራተን አዲስ ሆቴል ይከናወናል። በሽልማት መርሃ ግብሩ ጥሩ አቋም ላይ የሚገኙ ስፖርተኞችን ከመሸለም ባሻገር ለኢትዮጵያ ስፖርት አስተዋጽኦ ያበረከቱ ግለሰቦች ይታወሱበታል ሲሉ የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱ ተናግረዋል። መላኩ ቢራራ ዝርዝር አለው።
ስፖርትንና ስፖርተኞችን ለማበረታታት እንዲሁም ተተኪ ስፖርተኞችን ለማፍራት ዓላማው አድርጎ የተነሳው የኢቢሲ ስፖርት ሽልማት ለአራተኛ ጊዜ የፊታችን ቅዳሜ ሚያዝያ 8 በሸራተን አዲስ ይካሄዳል። የሽልማት ዘርፎቹን ከ4 ወደ 9 ያሳደገው የሽልማት መርሃ ግብር ለሀገራቸው አስተዋጽኦ ያበረከቱ የስፖርት ሰዎችን በሕይወት እያሉ ማመስገን ዋናው ጠቀሜታ መሆኑን የገለጹት ከ#ኢቢሲ አዋርድ ጋር ቆይታ ያደረጉት የተቋሙ ዋና ስራ አስፈጻሚ ናቸው።
ለሀገር አስተዋጽኦ ያበረከቱ ሰዎች በሁሉም ስፖርት ዘርፎች ባንዲራችን በዓለም መድረክ በቀጠናው ከፍ ብሎ እንዲውለበለብ ያደረጉ ሰዎች፣ አስተዋጽኦ ያበረከቱ በተለያየ ሙያዎች እውቅና ሊሰጣቸው ይገባል። እንደ ባህል ሆኖ እኛ ሀገር ሰው ሕይወቱ ካለፈ በኋላ ነው እውቅና ሽልማት የምናስታውሰው። በሕይወት እያለ ብዙ አናስታውሳቸው። እሱ ነገር መቅረት አለበት። አሁን ሙሉ ለሙሉ አልተቀረፈም። ሰው ባበረከተው አስተዋጽኦ እውቅና ሊሰጠው ይገባል። ብዙ ገንዘብ አንሰጥም፣ እውቅና ነው የምንሰጠው። ግን ይሄ እውቅና በ national media የሚሰጥ እውቅና ነው። ጥሩ ማበረታቻ ይሆናል። ተተኪዎች ወደፊት በስፖርቱ ዘርፍ የተሰማሩ ተተኪዎች እንዲበረታቱ፣ ዓላማ እንዲኖራቸው፣ የሚታዩ መሆናቸው እንዲገባቸው የሚያደርግ የሚያበረታታ ነገር ነው።
የባለሙያዎችንና የሕዝብ ድምፅን በማሰባሰብ በዓመቱ ምርጥ ብቃት ያሳዩ ስፖርተኞችን ከመሸለም ባሻገር የኢትዮጵያ ብሮድካስቲንግ ኮርፖሬሽን የስፖርቱን ዘርፍ ለማገዝ በተቋም ደረጃ ትኩረት ሰጥቶ እየሰራ ስለመሆኑም ተገልጿል።
ያው እኛ በሬዲዮም በቴሌቪዥንም አሁን ደግሞ በሳይበር ሚዲያም የስፖርትና የመዝናኛ ጉዳዮችን በደንብ ትኩረት አድርገን እየሰራን ነው። አንድ የቴሌቪዥን ቻናል ለስፖርትና ለመዝናኛ ላይ ብቻ አተኩሮ የሚሰራ የቲቪ መዝናኛ የሚባል ቻናል አለን። በዛ ላይ ቀጥታ የስፖርት ፕሮግራሞችን እናስተላልፋለን። ለምሳሌ የአፍሪካ ዋንጫን ብቸኛው በኢትዮጵያ ውስጥ ከዓለም አቀፍ እና ከአፍሪካ አጋሮቻችን ጋር ተባብረን አስተላልፈናል። በዛ ብዙ audience ደስተኛ እንደሆነ እናውቃለን። እና የቀጥታ የእግር ኳስ፣ የሩጫ፣ ሌሎችም የስፖርት ዘርፎችን እያስተላለፍን ነው። በጥራት የ production ጥራታችንም ከ SD ወደ HD ያሳድገናል። ይሄም አሁን በቅርቡ በልዩ format በአዳዲስ አቀራረብ እና በ production ጥራት እንመጣለን እና የስፖርት ወዳጆች፣ አድማጭ ተመልካቾች አዲስ ነገር በቅርቡ እንዲጠብቁ እየሰራ ነው።
በቤት ኪንግ ኢትዮጵያ ፕሪሚየር ሊግ ፋሲል ከነማ ከመመራት ተነስቶ ጅማ አባጅፋርን አሸንፏል። ፋሲል 2-1 በሆነ ውጤት ነው ያሸነፈው። የማሸነፊያ ግቦቹን ይሁን እንድሻውና ኦኪኪ አፎላቢ አስቆጥሯል። የጅማን የማስተዛዘኛ ግብ ደግሞ ያስገኘው መሐመድ ኑር ናስር ነው። ፋሲል ወደ ድል የተመለሰው ከሁለት ጨዋታዎች በኋላ ነው። ምሽት 12 ሰዓት ሲል የጀመረው የሲዳማ ቡናና ሐዋሳ ከተማ ጨዋታ ደግሞ ሁለተኛው አጋማሽ ላይ ይገኛል። ስቱዲዮ እስከገባንበት ድረስም ሲዳማ ቡና 2-1 እየመራ ይገኛል። በ18ኛ ሳምንት ነገ ወላይታ ድቻ ከአዳማ፣ ወልቂጤ ከባህር ዳር ይጫወታሉ። በ8ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ኢትዮ ኤሌክትሪክ መከላከያን 3-1 አሸንፈዋል። ንቦኝየን ምንትዋብ ዮሐንስና አረጋሽ ጸጋ የኤሌክትሪክን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ናቸው። ውጤቱን ተከትሎም ኤሌክትሪክ ደረጃውን አሻሽሏል። በ15 ነጥቦች ሶስተኛ ደረጃ ላይ ደረጃን ከአዲስ አበባ ከተማ ተረክቧል። በሌሎች ጨዋታዎች ጌዲዮ ዲላ ከአርባ ምንጭ ከተማ ያደረጉት ጨዋታ 0-0 ሲጠናቀቅ ባህር ዳር ከተማ አቃቂ ቃሊቲን 2-1 ረቷል። ሊጉን ንግድ ባንክ በ20 ነጥቦች ይመራል። ሐዋሳ በ19፣ ኤሌክትሪክ በ15 ይከተላሉ። በአራተኛው የመላ ኢትዮጵያ ሴቶች ጨዋታ ዛሬ በአምስተኛ ቀን ውሎ የተለያዩ ውድድሮች ፍጻሜያቸውን አግኝተዋል። በደማቅ ሁኔታ በሐዋሳ ከተማ እየተካሄደ በሚገኘው በዚህ ውድድር በ3000 ሜትር ኦሮሚያ ሶስቱን ሜዳሊያዎች ወስዷል። በካሼ ኦላና፣ አያና ጊሾ እንዲሁም ቤዛ አበበ ከ1 እስከ 3 ያለውን ደረጃ በመያዝ ውድድራቸውን አጠናቀዋል። በአሎሎ ውርወራ ዙርጋ ኡስማንና መርሃዊት ጸጋዬ ወርቅና ብር ለአዲስ አበባ ሲያስገኙ ታደለች ታንቱ ከደቡብ ክልል የነሐስ ሜዳሊያን ወስዳለች። በእግር ኳስ በተካሄደ ጨዋታ ደግሞ ሲዳማ ሀረሪን፣ ደቡብ ድሬዳዋን 4-0 በሆነ ተመሳሳይ ውጤት ረትቷል። ውድድሩ በ10 የስፖርት አይነቶች እስከ ሚያዝያ 10 ድረስ ይቆያል። አዲስ አበባ ድሬዳዋ፣ ኦሮሚያ፣ ሀረሪ፣ ደቡብ፣ ሲዳማ፣ ሶማሌና ጋምቤላ በውድድሩ እየተሳተፉ ይገኛሉ። ከውጭ